110 ድምፅን አግኝተዋል። ከፍተኛ ፉክክር የታየበት የትናንቱ ፕሬዝዳንታዊ ምርጫ በፖለቲካዊ ያለመረጋጋትና የጸጥታ ጉዳይ መደረግ ከነበረበት በ15 ወራት ዘግይቶ ነው የተከናወነው። ለመሆኑ የሐሰን ሼክ መሐመድ ዳግም ፕሬዝዳንት መሆን ለሀገሪቱና ለአፍሪካ ቀንድ ምን ማለት ነው ስንል በምስራቅ አፍሪካ ጉዳዮች ላይ ጥናት የሚሰሩትን አቶ ነአምን አሸናፊን ጠይቀናል።
በአጠቃላይ ስንመለከተው የትላንትናው የሶማሊያ ምርጫ እንደ አዲስ ወደ አገሪቷን ለመገንባት ለሚደረገው ጥረት ምልህ ፖለቲካዊ ስርዓቱን ዴሞክራሲያዊ ምናምን ከሚለው ውጪ አገሪቷን እንደ ሀገር አንድ አድርጎ በአንድነት ሰብስቦ ለማስቀጠል እንደ አዲስ እድል የሚቆጠር ነው። ትላንት የሚገቡትን ቃል ስናይ ለ unity ወይም ለአንድነት እሰራለሁ ያሉትና በአጠቃላይ እንግዲህ በጣም በከፍተኛ ሙስናና በፖለቲካዊ ንቅዘት ሲታማ የነበረውን የፎርማጆን ስርዓት አስወግዶ አዲስ አመራር የመጣ እንግዲህ አዲስ ወይም fresh start የሚባል አይነት ነገር ለሶማሊያውያን ተስፋ ያጫረ ነው። ነገር ግን ምርጫ ስለተከናወነ ብቻ፣ በተለይ ደግሞ የሶማሌ ምርጫ እንደምታውቀው ዜጎች አይደለም የሚሳተፉት፣ የጎሳ መሪዎች ወክለው የሚልኳቸው 329 ሰዎች አማካኝነት የሚደረግ ምርጫ ነው እና ህዝቡ ጋር ይሄ አንድ ሰው አንድ one person one vote የሚለው ነገር ገና ስላልተከናወነ በህዝብ ደረጃ ምርጫውን የፖለቲካዊ ተሳትፎን ከማረጋገጥ አንጻር ብዙ የሚቀረው ነገር አለ። የሶማሊያን በጣም ውስብስብ የሆነ ፖለቲካ ግን በአንድ ምሽት ወይም በአንድ ፕሬዚዳንት ይፈታል ብሎ መናገር አይቻልም። ግን አዲስ ጅማሮ ነው ማለት ይቻላል።
ጅማሮ ስንል ከምን አኳያ ነው? ምክንያቱም ከዚህ በፊት እድል ነበራቸው። ምን የተለየ ነገር ይጠበቃል? በምን ምክንያት?
አዲስ ጅማሮ የምልበት ምክንያት ምንድን ነው? ከኮቪድ ወደዚህ አሁን ስልጣን ላይ የነበሩት ፕሬዚዳንት አላግባብ ስልጣን የመጠቀም በሚል ከጠቅላይ ሚኒስትራቸው ጋር ሳይቀር ከፍተኛ ውዝግብ ውስጥ የገቡ ነበር። በርካታ የሶማሊያ ፖለቲከኞችም አገሪቷ እንደ አዲስ ትንሽ ተስፋ ሰጥቶ ከነበረው የመንሰራራት እንቅስቃሴ ዳግም ወደታች ተንሸራተተች ነው የሚል ከፍተኛ ሮሮና ጥያቄዎች ሲቀርቡ ነበር። ያን አንድ ከማድረግ አንጻር ሰውየው ደግሞ አዲስ የመጡት ሰው ስልጣን ላይም ስለነበሩ ስልጣን ላይ በነበሩበት ወቅት የሚጠየቁባቸው ያልሳሰብኳቸው ብዙ ነገሮች አሉ። ነገር ግን አሁን ከፍተኛ የሆነ የፖለቲካ vacuum ተፈጥሮ ነበር ሶማሊያ ውስጥ፣ ከጎሳም በዘለለ የግለሰብ ጥቅመኝነት ተንሰራፍቶ ነበርና ያን ከማስወገድ አንጻር እንዲሁም የሶማሊያን የፖለቲካ ተዋናዮች እንደ አዲስ ወደ አንድ ጠረጴዛ አምጥቶ ስለ አንድነት፣ ስለ ሰላም፣ አልሸባብን እንዴት ማስወገድ እንደሚቻል፣ በጣም ከፍተኛ የሆነ ድርቅ አገሪቷ ላይ እና እነዚህ ነገሮች ለመፍታት የሚኖረው እንቅስቃሴ ላይ በርካታ ፖለቲከኞች እንዲሳተፉ በር ይከፍታል ከሚል አንጻር ነው አዲስ ጅማሮ።
ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ከኢሳያስ አፈወርቂ፣ ከራሳቸው ከፎርማጆ እና ሶስቱ ሆነው እንደ በግልጽ ባይነገርም ስምምነት የሚመስል የ economic integration የማድረግ ሀሳብ ነበራቸውና የእሱ ተስፋስ ምን ይመስላልና በአጠቃላይ በቀጠናው ላይ ምን አይነት ተጽዕኖ ይኖራል የእሳቸው መምጣት?
አዎ፣ እንግዲህ እኚህ ሰውዬ በባህሪያቸው ስንመለከታቸው በጣም ሰላምን promote የሚያደርጉ ሰው ናቸው። Profile ኣቸውን ስትመለከት በትምህርት ስርዓት ውስጥ ያለፉ ሰው ናቸው። So ለንግግር ክፍት ይመስሉኛል። ከዚህ አንጻር ሰውየው ከጎረቤቶቻቸው ጋር በሰላም የመኖር እንደ ፎርማጆ ሌላ ሀገር ላይ ጣልቃ የመግባት tendency ይኖራቸዋል ብዬ አላምንም። ነገር ግን ቅድም ያነሳኸው የኢሳያስ የአብይና የፎርማጆ alliance ምንነቱ አይታወቅም። 2018 ላይ አስመራ የተፈራረሙት ነው። እሱ በአጠቃላይ ሪጅኑ ላይ ይሄ ኢጋድ የምትለውን ነገር overlook አድርጎ ነው። እንግዲህ አሁን ኢጋድ የሚባል አለ፣ የአካባቢ ሀገሮች ያቋቋሙት የጋራ ማህበር ነው፣ ሁሉም አባላት የሚወከሉበት ኤርትራ በስተቀር፣ ኤርትራም አሁን ተመልሳለች። ያ እያለ ያንን በዘለለ መልኩ ሶስቱ ደግሞ ኢኮኖሚያዊ ማትለው፣ ማህበራዊ ማትለው፣ ፖለቲካዊ ማትለው፣ ምንነቱ ግልጽ ያልሆነ በዝርዝርም ፖሊሲ ማዕቀፍ ደረጃ ያልተገለጸ ስምምነት መሰል ነገር አከናውነው ነበር። የእሱ ስምምነት ፍጻሜ የሚቃረብ ይመስለኛል። ምልክ ከዚህ በኋላ እኚህ ሰውዬ የማያውቁት የሶስትዮሽ ግንኙነት ላይ ገብተው ያንቧጭራሉ የሚል፣ ከዚህ አንጻር አካባቢ ላይ ያላችሁ regional integration ከመፍጠር አንጻር ሁሉም ማለት ኬንያንም ጨምረ ደቡብ ሱዳንም፣ ሱዳንም፣ ምናልባት ኤርትራም እንዲሁም ኢትዮጵያ የሚኖሩበት አዲስ በኢጋድ ማዕቀፍ ስር የሚከናወን ቀጠናዊ ትስስርን ግንኙነትን ከዚህ ቀደም በነበረው መልኩ ለማስቀጠል እድል ሊከፍት ይችላል። ከዛ አንጻር እኚህ ሰውዬ ሰላም ፈላጊ ከመሆናቸው አንጻር አሁን ላይ ደግሞ የተዳከመውን የሶማሊያ አንድነት ለማነሳሳት ከፍተኛ ጥረት ስለሚያደርጉ ከጎረቤቶቻቸው ጋር መልካም ግንኙነት መመስረትን ቅድሚያ የሚሰጡት ይመስለኛል።
ባለፉት 9 ወራት ብቻ በአዲስ አበባና አካባቢዋ በደረሰ የእሳትና ድንገተኛ ሌሎች አደጋዎች ከግማሽ ቢሊዮን ብር በላይ የሚገመት የንብረት ውድመት መድረሱ ተገልጿል። የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በመዲናዋና አካባቢዋ በደረሱ 377 ድንገተኛ አደጋዎች የበርካታ ሰዎች ሕይወት ማለፉና 511 ሚሊዮን ብር የሚገመት ንብረት መውደሙን ለቢቢሲ ገልጸዋል።
ባለፉት 9 ወራት መዲናችን አዲስ አበባና አካባቢዋ ወደ 377 አደጋዎች አጋጥመዋል። እንግዲህ በአደጋው ምክንያት ወደ 104 ሰዎች ህይወታቸው ሲያልፍ እንደዚሁም ደግሞ 154 ሰዎች ላይ ከባድና ቀላል ጉዳት አጋጥሟል። እንግዲህ በደረሱት አደጋዎች ምክንያት በቅርቡ በኤልያስ ጨርቃጨርቅ ፋብሪካ ላይ የደረሰውን የ350 ሚሊዮን ብር ግምት ሳይጨምር 161 ሚሊዮን ብር የተገመተ ንብረት ወድሟል። እንግዲህ ቀደም ብዬ የጠቀስኩልሽ ቁጥር በጉዳት መጠንም በአደጋ መጠንም ብዛት የአምና በ9 ወር ውስጥ ተመሳሳይ ወቅት ጋራም ብናነጻጽረው እየጨመረ ነው የመጣው።
በመዲናዋና አካባቢዋ እዚህም እዚያም እየተከሰቱ ላሉ የእሳት አደጋዎች ምክንያቱ ምንድን ነው ስንል የጠየቅናቸው ባለሙያው ይህንን ብለዋል።
377 አደጋዎች ውስጥ ከ90% በላይ የሚሆኑት በጥንቃቄ ጉድለት፣ አንዳንዶቹ ደግሞ በፍጹም ቸልተኝነት ያጋጠሙ ናቸው። አብዛኛዎቹ እንግዲህ ቀሪዎቹ 10% ከአቅም በላይ በሆነ ሁኔታ እና ደግሞ በጉዳዩ ላይ ምንም በቂ እውቀት ሳይኖር የተፈጠሩ ናቸው እና የአብዛኛዎቹ የአደጋ መንስኤ በጥንቃቄ ጉድለት እንደሆነ ያሳያል። ከዚህ ውስጥም ደግሞ ለጥንቃቄ ጉድለት ደግሞ ሌላኛው ድጋፍ የሆነው ወደ 85.5% የሚሆነው ደግሞ ከተማ እንደመሆኑ መጠን ከኤሌክትሪክ መስመር ዝርጋታ ጋር ከኤሌክትሪክ ጋር የተያያዙ እንደሆኑ ነው።
የእሳት አደጋዎች ሲያጋጥሙ የአደጋ ጊዜ ሰራተኞች በአፋጣኝ ቦታው ባለመድረስ እንዲሁም የእሳት አደጋዎችን ቶሎ መቆጣጠር ባለመቻልም ይወቀሳሉ። ለመሆኑ ኮሚሽኑ በከተማዋ የሚከሰቱ አደጋዎችን በቀላሉ ለመቆጣጠር ምን ያህል ብቁ ነው? ትጥቁስ ምን ይመስላል? አቶ ንጋቱ ምላሽ አላቸው።
አዲስ አበባ አሁን በጣም የተወሳሰቡ ከተሞች አሉ። የአደጋ ጊዜ መቆጣጠር ተሽከርካሪዎች የማይገቡባቸው በጣም በርካታ ቦታዎች አሉ። ሄሊኮፕተር ያስፈልጉናል። እሱም ብቻ አይደለም። የክረምት ወራት ሲመጣ ወንዞች ይሞላሉ። ጎርፍ አደጋ ሲያጋጥም ጀልባም ያስፈልገናል። ከ3 ዓመት ከ4 ዓመት በፊት እዚህ አቃቂ በደረሰ የጎርፍ አደጋ ሰዎች በውሃ ውስጥ ተከበው ለረጅም ሰዓት እዛ በጭንቅ ውስጥ በቆዩ ጊዜ ጀልባ አልነበረንም። ከባህር ኃይል ነው ጠይቀን ከደብረ ዘይት አስመጥተን ጀልባ የተጠቀምነው። እንደዚሁ ሄሊኮፕተርም ከደብረ ዘይት የተጠቀምነው። ያ ሄሊኮፕተር ደግሞ ለዚሁ ዓላማ የተዘጋጀም ስላልነበረ ያን ያህል ውጤታማም አልነበረም እና አሁንም እያነሳን ነው እኛ እንደሚሟላ ተስፋ አደርጋለሁ።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በአማራ ክልል ከነገ ጀምሮ በግለሰቦች እጅ የሚገኝ የጦር መሳሪያ ምዝገባ ሊካሄድ መሆኑን የክልሉ የሰላምና ጸጥታ ምክር ቤት አስታወቀ። የጦር መሳሪያ ምዝገባው ከነገ ጀምሮ እስከ አርብ ድረስ ለ4 ተከታታይ ቀናት እንደሚካሄድ የቢሮ ኃላፊው አቶ ደሳለኝ ጣሰው ለክልሉ መገናኛ ብዙሃን ገልጸዋል። በመቶዎች የሚቆጠሩ የአሜሪካ ወታደሮች ዳግም በሶማሊያ ሊሰማሩ እንደሚችሉ ተገለጸ። ይህ የተባለው ፕሬዝዳንት ጆ ባይደን ከሳቸው በፊት የነበሩት ዶናልድ ትራምፕ በሶማሊያ ያሉ የአሜሪካ ወታደሮችን በተመለከተ ያጸደቁትን ውሳኔ የሚሽር ውሳኔ ካሳለፉ በኋላ ነው። ዘ ኢኮኖሚስት የተባለው መጽሔት የኢትዮጵያ ዘጋቢው ፍቃድ መነጠቁን አወገዘ። መጽሔቱ የኢትዮጵያ መገናኛ ብዙኃን ባለስልጣን በኢትዮጵያ የዘ ኢኮኖሚስት መጽሔት ዘጋቢ የሆነውን ቶም ጋርደር ፍቃድ መሰረዙን ተከትሎ ዛሬ በወጣው መግለጫ ጋዜጠኛውን በተመለከተ በኢትዮጵያ መገናኛ ብዙኃን ባለስልጣን የተሰጠው ፍረጃ ተገቢ አይደለም ብሏል። በኒውዮርክ ግዛት በፎሎ ከተማ አንድ ነጭ ታጣቂ ጥቁሮች የሚበረክቱበት መገበያያ ስፍራ ገብቶ ጥቃት መፈጸሙ ተሰምቷል። 10 ሰዎችንም ገድሏል ተብሎ የተጠረጠረው የ18 ዓመቱ ፔቴን ጌንድሮን 320 ኪሎ ሜትሮችን ተጉዞ መጥቶ ጥቃቱ መፈጸሙን ፖሊስ ገልጸዋል። ማክዶናልድ የተሰኘው የአሜሪካ ፈጣን ምግብ አቅራቢ በሩሲያ ያለውን አገልግሎት በቋሚነት ሊያቆም ነው። ሞስኮ ዩክሬንን መውረሯን ተከትሎ በሩሲያ ያሉትን 850 ሬስቶራንቶችን በጊዜያዊነት ዘግቶ የነበረው ማክዶናልድ ጦርነቱ የሰብአዊ መብት ቀውስና ያልተገመተ የስራ አካባቢ መፍጠሩን አገልግሎቱን በቋሚነት ለመዝጋት መወሰኑን አስታውቋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ከሰሞኑን የ69 ዓመቱ የጅማ ዩኒቨርሲቲ የመጀመሪያ ዓመት ተማሪ በማህበራዊ ሚዲያ መነጋገሪያ ሆኖ ነበር። ተማሪው ታደሰ ጊችሌ ይባላሉ። የ11 ልጆች አባት ናቸው። በምዕራብ ወለጋ ተወልደው ያደጉት እኚሁ አዛውንት በዘንድሮ ዓመት በ12ኛ ክፍል ብሔራዊ ፈተና 502 ነጥብ በማምጣት ዩኒቨርሲቲን ተቀላቅለዋል። ከባልደረባችን ፍሬህይወት ካሳ ጋር ስለ ትምህርት ጉዟቸውና ጥረታቸው ተጨዋውተዋል። ከረጅም ጊዜ በኋላ ወደ ትምህርት ፊታቸውን እንዲያዞሩ ያነሳሳቸው ምክንያት በመግለጽ ይጀምራሉ።
እኔ ድሮ የትምህርት ፍላጎትና ናፍቆት ስላለብኝ ሰው የደረሰበት ቦታ ማድረስ አለብኝ። ለምን ቢባል ለወደፊት ብዙ እቅዶች አሉ። የተማረ ሰው ነው ሁሉም ነገር ለማስራት የሚችል፣ እንዲያም አልፎ አገር ለማጽዳት ህዝብን ለማገልገል ትምህርት ያስፈልጋል። ያለ ትምህርት ምንም ነገር የሚሳካ ነገር የለም። ለዚህ ነው ትንሽ ልቤና አንጎሌ እንዲህ አለኝ።
በእርግጥ ትምህርትን እድሜ አይገድበውም። ግን እስከ ዛሬ ድረስ ለምን ቆዩ? ለምን አልተማሩም ነበር?
በድሮ ጊዜ እኮ አባቴና እናቴ በልጅነቴ ስለሞቱብኝ ትንሽ ለመማር አቅቶኛል። ብዙ ቤተሰቦች ስላሉ ለዚህ ነው ያ ቤተሰብ ነበርኩ። ከዚያ በኋላ ሚስት ካገባሁ ደግሞ ልጆች ስለበዙብኝ ያው ፕሮግራም በፕሮግራም እየተማርኩ ሄድኩ እንጂ ትምህርት እወዳለሁ ነበር።
ስንት ልጅ አለዎት አቶ ታደሰ?
11 ልጆች አሉኝ። አንዱ አንጋፋ ልጅ አዲስ አበባ ፋብሪካ ውስጥ ነው ያለው፣ 11ኛ ጨርሶ። ሁለተኛው ደግሞ አርባ ምንጭ ነበር ዩኒቨርሲቲ ጨርሶ አምና ነው የገባ። አሁን ከአዲስ አበባ ስራ ፍለጋ ላይ ነው ያለው። ሌሎቹ እየተማሩ ናቸው።
ከስንተኛ ክፍል ነበር መጀመሪያ ያቋረጡት?
እኔ ትምህርቴን በመሀል ያቋረጡት በደርግ ጊዜ ስምንተኛ ደርሼ አቋርጬ ያለው ብዙ አመት ቆይቼ የተመለስኩበት። ከዛ በኋላ ደግሞ ኢህአዴግ ውስጥ ተመልሼ ተምሬያለሁ። እሱንም አቋርጬ በቃ ብዙ ችግሮች ስላጋጠሙኝ ተመልሼ እርሻ አረስኩት። ከዛ በኋላ በቃ በ2005 ወደ ስምንተኛ ክፍል ተመልሼ በቃ ዘመናዊ ትምህርት አላጣም ብዬ ስምንተኛ ተፈትኜ ዘጠነኛ 10ኛ ተምሬ ባለፈው አመት 12ኛ ክፍል ተፈትኜ ለአንድ ነጥብ ወደቅኩ። ከዛ በኋላ private አሞልቼ በቃ እግዚአብሔር አጋጥሞኝ 502 አምጥቼ አለፍኩ።
በቀን ነው የተማሩት? በማታው ክፍለ ጊዜ ነው የተማሩት?
መደበኛ ተማሪ ሆኜ ነው እንጂ ማታ አይደለም።
ቤተሰቡን ታዲያ ማን ነው የሚያስተዳድርልዎት? ሌላ ስራ የሚሰራልዎት በቀን ከሆነ የሚማሩት?
እስከ 12ኛ ክፍል ያለው በቃ 10 ደቂቃ ነው ከቤቴ አይርቅም። ያለኝ እርሻ ደግሞ ከቤቴ የሚርቀው 25 ደቂቃ ነው። ጠዋት ጠዋት በ11 ሰዓት ተነስቼ እጄ እርሻዬን አርስቼ ሁሉም ነገር አዘጋጅቼ ወደ ትምህርት ቤቴ በ2 ሰዓት ተኩል እመለሳለሁ። ከዛ በኋላ ደግሞ በ9 ሰዓት ደግሞ እጄ በሬዎቼን አጠምድቼ እርሻ አረሳለሁ፣ ቡናዬንም እተክላለሁ። እስከዛ ችግር አይፈጥረኝም።
ትምህርትዎን እንዳይከብዶት ያጠናሉ? መቼ መቼ ነው የሚያጠኑት?
ቀን ቀን ስራ እየሰራሁ እየተማርኩ፣ ማታ ደግሞ ቤተሰቦቼ ከተኙ በኋላ ከ4 ሰዓት አንስቼ እስከ 9 እስከ 8 አጠናለሁ።
ልጆቹስ፣ ቤተሰቦስ፣ ባለቤቶስ ምን ይላሉ?
የአንተ ጓደኛ የደረሱበት ቦታ ድረስ እና ተመልሼ በስራዊ ፕሮግራም አውጥቼ ትሰራለህ እያሉ ፈቀዱልኝ እኮ፣ ችግር የለም፣ መግባባት አለን።
የትምህርት ቤት ጓደኞቹስ?
አይ፣ አስተማሪዎቹ በጣም ምስጋና ያቀርቡልኛል። ተማሪዎቹ ደግሞ በጣም ይደሰታሉ። ተስፋ አገኘን፣ አባታችን በመሀላችን ተቀምጠው ስለሚማሩ ተስፋ እናደርጋለን እያሉ በቃ በጣም በጣም ያንከባክቡኛል።
ከልጆቹ ጋር ይጫወታሉ። እንግዲህ የስፖርት ክፍለ ጊዜም አለ አይደል? ስፖርት መስራትም ይኖራል። አብረው የሚያረጉትን ያረጋሉ ወይስ ትምህርቱ ላይ ብቻ ነው ትኩረት የሚያረጉት?
በደንብ እሰራለሁ እንጂ ድሮም ስፖርተኛ ነበርኩ እኮ።
እሺ።
አይ፣ ከልጆች ጋር በጣም ይሰራለሁ እንጂ እንደ አይከብድብኝም። በጣም ደስ ይለኛል እንጂ።
የወደፊት እቅድዎ ምንድን ነው? ምን መሆን ነው የሚፈልጉት?
ከተሳካልኝ ዶክተር ለመሆን እፈልጋለሁ።